ነጮች የበላይ ነን ባዮች ጥቁሮችን በባሪያ ንግድ ከሀገራቸው እያስኮበለሉ በጥጥ ልማት ማሳዎች ላይና በሌሎች የጉልበት ስራዎች ይገዟቸው ነበር። አሜሪካን ያሳደጉ ጥቁሮች በቆዳ ቀለማቸው ምክንያት ሲጨቆኑ ኖረዋል። ባርነትና ከሰውነት በታች መኖር ያስመረራቸው አፍሪካ አሜሪካውያኑ ታዲያ በ19ኛው ክፍለ ዘመን አጋማሽ ላይ በ1850ዎቹና በ1860ዎቹ ይህንን የጨለማ ሕይወታቸውን ለማሸሽ መፍትሄ ፍለጋ ጀመሩ። ነገር ግን አንዳቸውም ድፍረት አልነበራቸውም። አሁንም የሚያውቁት ታሪክ ቢኖር የነጮች የበላይነት፣ የጥቁሮች የበታችነት ነው። ይህ የቆየ አስተሳሰብ የሚሽር ግን በጭላንጭል የሚመለከቱት ተስፋ ባልጠበቁት ስፍራ መታየት ጀመረ።
ኢትዮጵያውያኖች እንደምን አላችሁ? ኧረ ደመን ማነው? ኢትዮጵያውያኖች እንደምን አላችሁ? የአንዲት እናት ልጆች ባድ የሌለባቸው።
የምናገረው በአውሮፓ አቆጣጠር ነው። በ1875 እና በ1876 ዓመተ ምህረት ኢትዮጵያ ውስጥ ጉንደትና ጉራ የተባለ ከፍተኛ ውጊያ ተካሄደ። ግብጾች ኢትዮጵያን ለመውረር መጡ። ግብጾች ኢትዮጵያን ሲወሩ ግብጾች አይደሉም ወራሪዎቹ፣ ስማቸው የግብጽ ነው። እንግሊዝ ነች ከጀርባ ያለችው። ጦሩን የሚመሩት የአሜሪካ ወታደሮች ናቸው። የአሜሪካ መኮንኖች ናቸው። ከአሜሪካ እርስ በርስ ጦርነት የመጡ ናቸው። የስካንዲኔቪያ ሀገር መሪዎች አሉ፣ እንትኖች አሉ፣ ጀነራሎች ነበሩ። እንደገና የኦስትሪያ ጀነራሎች ነበሩ፣ ኮሎኔሎች ነበሩ። እነሱ ናቸው የግብፅን ጦር እየመሩ የመጡት። ግብፅን ከዚህ በፊት መርተው ሱዳንን ያስያዙ ሰዎች ናቸው እነዚህ ሰዎች። አሁን ግብፅን መርተው ኢትዮጵያን ለመያዝ መጡ። ጉንደትና ጉራ ላይ ከፍተኛ ጦርነት ተደርጎ በአፄ ዮሐንስ በሚመራው የኢትዮጵያ ሰራዊት ጉንደትና ጉራ ላይ ሙሉ ለሙሉ የግብፅ ጦር ተደመሰሰ። በ1875 መጀመሪያ፣ ቀጥሎ በ1876 የመጨረሻው ሆነ። ይሄ ተሰማ ለሌላው ዓለም። ሲሰማ ጥቁሮች ራሳቸውን መከላከል እንደሚችሉ፣ ጥቁሮች ከተባበሩ ማሸነፍ እንደሚችሉ የሆነ ምልክት አሳየ። ይሄ በሆነ በ12ኛው ዓመት ዋናው ጣሊያን በምጽዋ በኩል በቀይ ባህር መጥቶ በምጽዋ በኩል አስመራን ለመያዝ ወደ ላይ ሲመጣ ዶጋሊ ላይ ከአስመራው ገዢ ከራስ አሉላ ጋር ተገናኘ። ጣሊያኑን ጦር ቶማስ ዶ ክርስቶፎሮስ ነው የመራው። የኢትዮጵያን ጦር ራስ አሉላ ናቸው የመሩት። ዶጋሊ ላይ የተደረገው የግማሽ ቀን ጦርነት 500 ጣሊያን ሙሉ ለሙሉ እንዲደመሰስ ምክንያት ሆነ። ይሄም ለሌላው ዓለም ተሰማ። ይሄ ምን ያሳያል? ነጮች እስከ መጨረሻው በበላይነት ሊዘልቁ የማይችሉ መሆናቸው፣ በጦርነት ጥበብም በሀገር መውደድም የተሻሉ ጥቁሮች እንዳሉ ምልክት አሳየ።
ከዚህ ጊዜ በኋላ የፓን አፍሪካኒዝም ንቅናቄ መሪዎች የሚደግፋቸው ጉልበት አገኙ።
Other territories in Africa. Our independence is meaningless unless it is linked up with the total liberation of the African continent.
የሚናገሩትም ታሪክ ለልባቸው ቀረበ። የቀድሞ የኢትዮጵያ መሪዎች ጀግንነት አድዋን ተሸክሞ መጣ። በ1888 ዓ.ም 20 ሺህ ጣሊያናውያን በጀነራል ባራቴሪ እየተመሩ ዳግማዊ አጼ ምኒልክን ለመውረር ሲታገሉ በ5 ሰዓታት ጦርነት ተደመሰሱ። ኢትዮጵያም በነጮች ላይ የበላይነቷን ተቀዳጀች። ጎልብቶ የነበረው የፓን አፍሪካኒዝም ንቅናቄም በአመቱ በ1989 ዓ.ም Pan African Association ለንደን ላይ ተመሰረተ።
ጠርተውኝ እኔስ በምዬ ኮራሁኝ።
መጀመሪያ የተደሰቱትም በድሉም የተካሱት ጥቁሮች ናቸው። ከ3 ዓመት በኋላ በ1900 ዓመተ ምህረት የ Pan Africanism movement የመጀመሪያው ኮንፈረንስ ለንደን ላይ ተካሄደ። ስለዚህ ኢትዮጵያ ፓን አፍሪካኒዝምን ለመኮትኮት፣ ለማሳደግ ብሎም አልፎ በ1963 እንደ አውሮፓ አቆጣጠር ወይም በእኛ 1955 አዲስ አበባ ላይ የፓን አፍሪካኒዝም አቀንቃኞችን ሰብስቦ ማህበር ለመመስረት ኢትዮጵያ ትልቋ አገር ነች። መነሻችን አድዋ ነው።
የበላይ ነን የሚሉ ጨቋኝ ነጮች ሽንፈታቸውን ካረጋገጡ በኋላ በዓመቱ ጣሊያን የውጫሌን ውል ሙሉ ለሙሉ እንድትሰርዝ ተደረገ። ኢትዮጵያም ነፃነቷን አወጀች። በዚህም ምክንያት የተለያዩ የዓለም ሀገራት ኤምባሲዎቻቸውን አዲስ አበባ መክፈት ቀዳሚ ስራቸው ሆነ። የመጀመሪያዋ ሀገር ተሸናፊዋ ጣሊያን ነበረች።
ኤምባሲ ስትልኪ እውቅና ነው። እውቅናውን ከሙሉ ክብር ጋር መስጠት ነው። ይሄ ብቻም አይደለም። ይሄን ካደረጉ በኋላ አጼ ምኒልክ ከዚህ በፊት ሲጠይቁ የነበረውን በአዲስ መልክ ጠየቁ። እንደራደር፣ የውል ስምምነት ይኑረን። እንግሊዝ ከሌላው ጋር ተፈራርሞ አያውቅም። ከኢትዮጵያ ጋር የወሰን ስምምነት ተፈራረመ። ጣሊያን ከሌላ ጋር ተፈራርሞ አያውቅም። ከኢትዮጵያ ጋር ስምምነት ተፈራረመ። ፈረንሳይ ስምምነት ተፈራረመ። ስካንዲኔቪያን ሀገሮች፣ ሌሎች ቀሪዎች የአውሮፓ ሀገሮች አሜሪካንን ጨምሮ ኤምባሲያቸውን ወደ ኢትዮጵያ ማስገባት ጀመሩ። ፈረንጆቹ እውቅና ሰጧት ለኢትዮጵያ። አድዋ ይሄን ብቻም አይደለም የሰራው፣ ወደ ሩቅ ምስራቅ ተሻገረ።
I am an African. From east to west, from north to south, a breeze gathered to wake a country from the slumber of colonialism into a realm of freedom.
ወደ ሩቅ ምስራቅ ስንሻገር አንድ ትልቅ አገር እናገኛለን፣ ቻይና። ቻይና ከአድዋው ጦርነት ምን አገኘች፣ ምን ተማረች የሚለውን ስንመለከት አድዋ እንግዲህ በመላው ዓለም ሄዷል። አድዋ አንዲት መንደር ነች። የአድዋ ያቺ መንደር international status አገኘች። በቻይንኛም፣ በጣሊያንኛም፣ በእንግሊዝኛም፣ በፈረንሳይኛም ስሟ አድዋ ነው፣ ግን ዓለም አቀፍ ስም ሆነች። በመላው ዓለም outshine አደረገች። ቻይናዎች ምንድን ነው ያደረጉት? ማኦ ሴቶ በ1937 እና በ1938 ሁለት መጽሐፎች አሳትሞ ነበረ። አንዱ Protracted War የሚል፣ አንዱ ደግሞ የ protracted ውስብስብ ጦርነትን እንዴት ማሸነፍ እንደሚቻል እና አንደኛው ደግሞ ሽምቅ ውጊያን እንዴት ማሸነፍ እንደሚቻል ሁለት መጽሐፎች ጽፎ ነበር። ሁለቱም ላይ ኢትዮጵያን ጠቅሷል። አንድ ኃይል ትልቅ ስለሆነ አይደለም፣ አንድ ኃይል ከባድ ስለሆነ አይደለም፣ አንድ ኃይል ብዙ መሳሪያ ስላለው አይደለም፣ ወይም ነጮች ስለሆኑ አይደለም፣ ወይም ቀድሞ የሰለጠኑ ስለሆነ አይደለም። Art of war ን ማወቅ ያስፈልጋል። ለሽምቅ ውጊያ እንዴት ነው መደረግ ያለበት? ለሌሎች የእርስ በርስ ጦርነት በሚደረግበት ጊዜ እንዴት ነው መደረግ ያለበት? ለሽምቅ ውጊያ፣ ለ conventional warfare ኢትዮጵያን ተጠቃሽ ነው ያደረጋት ማኦ ሴቱንግ። ተጠቃሽ አድርጎ ኢትዮጵያ እነሱ እንግዲህ በ1935 ዓ.ም. Long March ን ጀምሯል። ረጅሙ ጉዞ የሚባለው በጣም ርቀት ያለው ከደቡብ ከምዕራብ ወደ ምስራቅ፣ ከደቡብ ወደ ሰሜን የሚኬድበት ጉዞ ነው። ቻንግ ካይ ሼክን ለማሸነፍ ነው ማኦ ሴቱንግ የተጠቀመበት። የራሱን ሀገር መሪ ለመጣል ያደረገው ስልት ነውና እዛ ላይ ምን ብሏል? ኢትዮጵያ ትንሽ አገር ጣሊያንን ትልቁን የአውሮፓ ሀገር አንበርክከዋለች። ዋናው gut ዋናው ድል የማድረግ አቅም በውስጣችን በአእምሯችን ስንፈጥር ነው። አቅማችንን የተሻለ መጠቀም ስንችል ነው። ከቻል ትንሽ የሚባል ነገር የለም፣ ትልቅ የሚባል ነገር የለም። እኛ ትንሽ ነን፣ ቻንግ ካይ ሼክ ብዙ ነው። ቻንግ ካይ ሼክ በአሜሪካኖች የሚደገፈው፣ እኛ ምንም ነገር የለንም። ጣሊያንን የሚያክል ሀገር ድል ካደረገችው ኢትዮጵያ መማር እንችላለን ብሏል ቻይና ማኦ ሴቱንግ። ይሄን ቃል መቼ ደገመው? 1971 ዓ.ም. ቀዳማዊ ኃይለ ሥላሴ ሄደዋል ለመጎብኘት። ደክሞ ነበር፣ የዛን ጊዜ አርጅቶ ነበረ። እዛው ላይ አስታውሶ ይህንኑ ነገር አንስቷል። ኢትዮጵያ የተሻለች ሀገር የተሻለ ምድር መሆኗን ያረጋገጥነው አድዋ ላይ ካሸነፈች ወዲህ ነው። ትልቁን ሰው ነው የተቀበልኩት ብሏቸዋል። እና የቻይናም ሬዲዮ ይህንን ዘግቦታል ፔኪንግ ላይ፣ የኢትዮጵያም ሬዲዮ እዚህ አዲስ አበባ ላይ ይህንን ዘግቦታል። እና ትልቅ ስም ያስገኘ ጦርነት ነው አድዋ። በእኛ በኢትዮጵያውያን ብቻ ተከብሮ የሚቆይ ሳይሆን የድል ብስራት ነው።
1954 ዓመተ ምህረት በአውሮፓ፣ በእኛ 1947 ዓመተ ምህረት አንድ አስገራሚ ትዕይንት አሜሪካ ላይ ተካሂዷል። ቀዳማዊ ኃይለ ሥላሴ እንትንን ይጎበኛሉ፣ አሜሪካን ይጎበኛሉ በፕሬዝዳንት ዳዊት አይዘንሃወር ጋባዥነት። የመጀመሪያው ጥቁር ዋይት ሀውስ ውስጥ የገቡት ያኔ እሳቸው ብቻ ናቸው። ከዶክተር ምናሴ ኃይሌ ጋር ነው የሄዱት። መሪ አይደለችም። የአፍሪካነት ድርጅት አልተቋቋመም ያኔ። ኢትዮጵያ አፍሪካን ወክላ አይደለም የሄደችው። ጃንሆይ ኢትዮጵያን ወክለው ነው የሄዱት። አንድ ያዩት ነገር አለ፣ አንድ የሚያውቁት ነገር አለ። አንድ ራስ ተፈሪያን የሚባለው የበፊቱ የጃማይካው principle፣ ሁለተኛ Ethiopianism የሚባለው በከፍተኛ ደረጃ ሳውዝ አፍሪካም ድረስ ዘልቋል። ሌሎችም ሀገሮች ሄደዋል። በየቦታው የተቋቋመ ድርጅት ነው። ነፃነትን ነው የሚያሳየው። የነፃነትን ምልክት ነው የሚያሳየው። ይህንን የነፃነት ምልክት ዋናው ቀንዱ ዋናው አሜሪካ ተገኙ። እሳቸውን እንቀበል፣ እሳቸውን እናነጋግር ብለው ወጡ። ቀዳማዊ ኃይለ ሥላሴ አነጋገሯቸው። ሲያነጋግሯቸው አለንላችሁ በሚል አባባል ነው ያነጋገሯቸው የተቀበሏቸው። የእናንተንም ችግር እናያለን፣ የእናንተንም ጉዳይ እንፈታለን። ማንም አልወከላቸው። አድዋ በሰው አእምሮ ውስጥ የተከለው ቁም ነገር ቀዳማዊ ኃይለ ሥላሴን የኢትዮጵያ መሪ እንደ የነፃነት አባት አድርጎ እንዲቀበላቸው አደረገ መላው ጥቁር ሕዝብ።
ለዚህ ነው አድዋ በሰው አእምሮ ውስጥ መንፈሳዊ ትክልን ጭምር ነው የተከለው የሚባለው።
ሌላው የዕለቱ ዕለት አድዋ እዚህ ተሸንፎ የካቲት 23 ቀን March 2 ነው። እስከ March 5 ባለው ጊዜ ዜናው እንትን ገብቷል፣ ሮም ገብቷል። ሮም ውስጥ ክሪስፒ ነበረ ጠቅላይ ሚኒስትሩ የዛን ጊዜ automatically ስልጣኑን ለቀቀ። እሱ ስልጣኑን በለቀቀበት ጊዜ ሮም ውስጥ ወጣቶች ተደራጅተው ምኒልክ ሕያው ይሁን የሚል መፈክር ይዘው ይዞሩ ነበር። የጣሊያን ወጣቶች Viva ምኒልክ፣ Viva ምኒልክ፣ Viva ምኒልክ እያሉ ይዘዋወሩ ነበረ። ካራቢኔሪዎች የሚባሉ ሮንድ ማለት ነው በእኛ አጠራር። ካራቢኔሪዎች ደርሰው እንትን ለማለት ለማስቆም ሲሞክሩ እነሱንም አንቀው Viva ምኒልክ በሉ ብለዋቸዋል። ጣሊያናዊ ሆኜ ጣሊያን Viva ጣሊያን እላለሁ እንጂ Viva ኢጣሊያ እላለሁ እንጂ Viva ምኒልክ አልልም ብሎ ያሉትን እርምጃ ወስደውባቸዋል።
አድዋ የቀለም ልዩነት ጦርነትን ከማሸነፍ እንደማያግድ በማሳየት የጭቁን ሕዝቦች ቀልብ በእጅጉ የሳበ የድል አድራጊነት መንፈስ ነው። ከድሉ በኋላ በአሜሪካና በደቡብ አፍሪካ የሚገኙ አብያተ ክርስቲያናት ስማቸው ላይ ኢትዮጵያ ወይም አቢሲኒያ የሚል ቅጥያ ጨምረውበትም ነበር።
ፈረሱንም ጋልበው ላቡ እስኪቆረቆር፣ ነፍጡንም ተኩሰው ቃጣው እስኪሰበር፣ ጦሩንም ወርውረው ሰማይ እስኪሰበር፣ ጦሩንም ወርውረው ሰማይ እስኪሰበር፣ አዳራሽ ሲገቡ አንገት ከማቀርቀር አረደ።